ሰላም ውድ ቤተሰቦች፣ እኔ ሙዚቀኛ አምባው አየለ ነኝ ከዶት ሙዚክ ስቱዲዮ። እንዴት ናችሁ? እንግዲህ ባለፈው ስለ major scale አገነባብ አይተን ነበረ። ቀጣዩን ደግሞ ዛሬ የምናየው ስለ minor scale ኦች ምንድን ነው። Minor scale ኦች ከ major scale አገነባብ የሚለያቸው ባህሪዎች አላቸው ማለት ነው። እነሱን እናያለን። ወደ practical ኡ ከመግባቴ በፊት አንዳንድ ነገር ልበላችሁ ስለ minor scale ኦች። ለምሳሌ minor scale ኦች በሁለት ይከፈላሉ። Relative minor scale እና parallel minor scale የሚባሉ ነገሮች አሉ። Relative minor scale ማለት ከ major scale ወደኋላ ሶስት or ደግሞ ወደፊት ስድስት ቆጥረን የምናገኘው ሲሆን፣ parallel minor ግን አንድ አይነት key ላይ C ከሆነ፣ C major scale ከሆነ ምንም sharp ምንም flat አልነበረውም አይደለ? ስለዚህ ሶስት flat ይኖረዋል ማለት ነው። E flat፣ A flat እና B flat ይኖረዋል። ልክ major የነበረውን minor አንድ key ላይ ማለት ነው። እነዛን ነገሮች ዛሬ እናያለን። ባለፈው ስለ major አውርተናል። ዛሬ ደግሞ in detail እንደምናደርገው ስለ minor scale ኦች ነው የምናወራው ማለት ነው። ስለዚህ አሁን መጀመሪያ introduction ላይ እንዳልኳችሁ minor scale ኦች በሁለት ይከፈላሉ ብያችኋለሁ እና parallel minor scale እና relative minor scale ናቸው ማለት ነው። ስለዚህ relative minor scale ምንድን ነው? Tonal center ኣችን ለምሳሌ C major ቢሆን ይሄ C major relative minor scale ከወደኋላ ሶስት ወይም ወደፊት ስድስት፣ ያ ማለት 1 2 3 ብዬ የምወስደው ላ ነው። ወደፊት 1 2 3 4 5 6። ስለዚህ ሁለቱም ላ ነው ማለት ወደፊት ስድስት ቆጥሬም የማገኘው key ላ ነው። ወደኋላም ቆጥሬ የማገኘው key ምንድነው? ላ ነው ማለት። ከዚህ ከላ ጀምሬ እስከ ላ ድረስ ስጫወት ይሄ normal natural minor scale። ስለዚህ 1 2 3 4 5 6 7 8 ይሄ natural minor scale ይባላል። ይሄ relative minor scale ነው። Relative minor scale ማለት ተዛማጅ key ዎች ማለት ነው። ያ ማለት ለምሳሌ C major ውስጥ ሆነን ምንም sharp ምንም flat የለውም እና ለዛ ነው ከ A እስከ A natural minor scale ነው ያልኳችሁ። ምንም flat ምንም sharp አልጨመረም። ይሄ relative minor scale ይባላል ማለት ነው። Parallel minor scale ያልኳችሁ tonal center ኤ ይሄ C major ሆኖ እዚህ C major ላይ አሁን ዶ ሬ ሚ ፋ ሶ ላ ሲ ዶ ዶ ሲ ላ ሶል ፋ ሚ ሬ ዶ። አሁን ይሄ normal C major scale ነው። Like ይህን minor ሳደርገው the same key ነው። Parallel ያልኩት ይህንን ነው። Major የነበረውን minor ስናደርግ ሶስት flat ይኖረናል ማለት ነው። ሶስት flat ኦች የሚሆኑት ሶስተኛው፣ ስድስተኛው እና ሰባተኛው flat ያደርጋል ማለት ነው። ይሄ the same key ላይ natural minor scale ያደረኩት ማለት ነው። E flat ይሆናል። እዚህ ጋር C major ላይ mi natural ነበረ። Minor ሲሆን ምን ይሆናል? Mi flat ይሆናል። ከዛ እዚህ ጋር ላምን ነበር C major ውስጥ ዶ ሬ ሚ ፋ ሶ ላ። ስለዚህ ላ ላ flat ያደርጋል ማለት ነው። እንደገና C major ውስጥ ላ ሲ ሲ B natural ነበረ። C flat ከሆነ B flat ይሆናል ማለት ነው። ስለዚህ ሶስቱ flat ይሆናል። E flat፣ A flat እና B flat ይሆናሉ ማለት ነው። እዚሁ ላይ major የነበረውን minor ነው ያደረግኩት። ልክ ይህን ስጫወተው minor scale ኡን natural minor scale 1 2 3 E flat ፋ ሶል ላ flat B flat ዶ natural ይሆናል ማለት ነው። የሁለቱ ልዩነት ይሄ ነው። Parallel the same key major የነበረው minor ሳደርገው ነው። Relative minor scale ወደኋላ ሶስት ወይም ወደፊት ስድስት ቆጥረን የምናገኘው ነው። ይሄን ነው እንግዲህ የሁለቱ ልዩነቶች ይሄን ይመስላል። እነዚህ ላይ ደግሞ የምጨምርላችሁ ነገሮች ምንድናቸው? Minor scale ኦች ደግሞ እንደገና በሶስት ይከፈላሉ። አንደኛው natural minor scale ነው አንደኛው። ሁለተኛው ደግሞ ምንድነው? Harmonic minor scale ነው። ሶስተኛው ደግሞ melodic minor scale ነው። ስለዚህ ሶስቱም የተለያየ character አላቸው ማለት ነው። ቅድም እንዳልኳችሁ ለምሳሌ C major ላይ ሆኜ relative minor scale ኡ ላ ነው አልኳችሁ አደለ? ስለዚህ ምንም sharp ምንም flat የለውም አልኳችሁ። ይሄ የነበረውን key ይዘን ስንጫወት ይሄ ምን natural minor scale ይሆናል ማለት ነው። ሌላው ደግሞ harmonic minor scale ነው። ሰባተኛውን sharp ያደርጋል። ሰባተኛው ከላ ሰባተኛው G ነው ማለት ነው። ስለዚህ G sharp ይሆናል። ለምሳሌ 1 2 3 4 5 6 ያያችሁት 7 8 ምንድነው? ሰባተኛው sharp አደረገ። ስለዚህ ይሄ ምን ይሆናል? Harmonic minor scale ይሆናል። ሶስተኛው ደግሞ ምንድን ነው?
የ minor character melodic minor scale ነው። Melodic minor scale ምንድን ነው ለየት የሚያደርገው? ከ natural minor scale ወይም ደግሞ ከ harmonic minor scale ላይ ስድስትና ሰባትን sharp ያደርግና ሲመለስ natural ያደርገዋል ማለት ነው። ይሄ ማለት ከላ ተነስተን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስተኛው sharp አረግን፣ ሰባተኛውን sharp አረግን፣ ከዛ ስምንተኛውን normal octave ደገመ፣ ሲመለስ natural አደረገው ማለት ነው። አሁን እንደግመዋለን ሙሉን። አያችሁ፣ natural ሲያደርገው መጀመሪያ ስድስትና ሰባትን sharp ካደረገ በኋላ ሲመለስ ወደኋላ natural አደረገው ማለት ነው። Parallel minor scale ምንድን ነው? Relative minor scale ምንድን ነው? እነዚህ ውስጥ ደግሞ እንደገና minor scale ኦች በሶስት ይከፈላሉ። ምንድን ነው ልዩነታቸው የሚለውን ነገር ትኩረት አድርገን በደንብ አድርገን መስራት እንችላለን። ያ የሚጠቅመን ምንድን ነው? ቶሎ ወደ ከተፋው ወይም ደግሞ ወደ pentatonic scale ያልገባሁት መሰረታዊ ችግር ያለብን scale ላይ ስለሆነ ነው። Scale በጣም ወሳኝ ነገር ነው። Scale በደንብ ካላወቀን chord thinking ኣችን፣ chord ይሄ progression አካሄድ እንዴት እንደሆነ ዝም ብለን እንደፈለግን አንይዝም። ስለዚህ scale ኦችን ስናውቅ የቱ ጋ ነው፣ ምንድን ነው፣ sharp ነው፣ flat ነው ምናምን የሚለውን ነገር እናውቃለን። የምንጫወታቸው ዜማዎች ምን አይነት ዜማዎች ናቸው? Major ውስጥ ነው ወይስ minor ውስጥ ነው? Minor ውስጥ ራሱ ብዙ ክፍሎች አሉት። ለዚህ መነሻ የሚሆነን ሀሳብ የሚሰጠን ምንድን ነው? Scale ነው። Scale ካላወቅን normal ጥሩ ነገር አንሰራም ማለት ነው። ወይ ደግሞ ውህደት የጎደለው ነገር እንሰራለን። Chord በጣም ወሳኝ ነገር ነው። Harmony ማለት ነው። More than sound ነው። እዛ ላይ ደግሞ በጣም ሙዚቃችንን ወይም ደግሞ ዜማውን ስናጅብ ወይም ስንሰራ በደንብ አሪፍ ከኋላ ሆኖ እንደ background የምንጠቀምበት አሪፍ ነገር የሚሰጠን ምንድነው? Scale ነው ማለት ነው። ስለዚህ ለዛ ነው more focus አድርጌ ስለ major scale ና ስለ minor scale detail እየነገርኳችሁ ያለሁት። ከዛ በኋላ ቀላል ነው የሚሆነው ማለት ነው። እነዚህም በደንብ መገንባት ከቻልን ቆንጆ አሪፍ ሙዚቀኛ መሆን እንችላለን። ይህንን ካልን comment ኡ ላይ ጥያቄ ብትጠይቁኝ ደስ ይለኛል። ከዛ ላይ አብረን እንማማራለን። ሀሳብ አስተያየት ካላችሁ comment ኧ ላይ ጻፍ ጻፍ አድርጉልኝ። እንዲሁም ደግሞ ከተመቻችሁ ደግሞ ቪዲዮን like፣ share፣ subscribe እያደረጋችሁ ይሄ ትምህርት ደግሞ እናንተ ጋር ብቻ እንዳይቀር ሌሎችም እያስተላለፋችሁ እንዲማማሩበት ብታደረጉ ደስ ይለኛል። ለዛሬ አመሰግናለሁ። ቸር ያቆየን። ቻው።